እንዴት ነው? እና እንደዚህ እያደረግን በደንብ ማሳጅ ማድረግ አለብን። ሰላም ሰላም የኢየሩስ YouTube channel ተከታታዮች ውዶቼ እንዴት ናችሁልኝ? ሰላም ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ሁሉ ሰላም ነው። ከእናንተስ እንዴት ነው? ሁሉ ሰላም አማን? እንግዲህ ዛሬ እንደተለመደው ባሪፍ ቪዲዮ ይዤላችሁ መጥቻለሁኝ። እሱስ ምንድን ነው የሚለው አብረን የምናየው ይሆናል ማለት ነው። እንግዲህ ለፀጉራችን የሚሆነው ምግብ አሪፍ ምግብ ይዤ መጥቻለሁኝ። ለፀጉራችን የሚሆነው treatment የአቮካዶ እና ሙዝ እንዴት አብረን አንድ ላይ ሰርተን ለፀጉራችን የሚሆነው ምግብ እንዴት መስራት እንደምንችል አብረን የምናየው ይሆናል ማለት ነው። እንደዚሁም like፣ share፣ subscribe እያደረጋችሁ እኔ እህታችሁን አበረታቱኝ እላችኋለሁኝ። ቤተሰብ ሆናችሁ ደግሞ የምታበረታቱኝ በጣም አመሰግናለሁኝ። እንግዲህ አብረን እናያለን ውድ ቤተሰቦቼ አብራችሁኝ ሁኑ። እንደምታዩት እዚህ ጋር ሁለት አቮካዶ አለ። እናንተ የምትፈልጉት ያክል ለእኔም ለእህቴም ስለምሰራ ለሁለት ሰው የሚሆነውን ነው መስራት የምፈልገው። ለአንድ ሰው ብቻ የምትሰሩ ከሆነ እናንተ አንድ አቮካዶና አንድ ሙዝ ይበቃችኋል ማለት ነው። የበሰለ ሙዝ አለኝ እዚህ ጋር ሁለት ሙዝ እና የሎሚ ጭማቂ ትንሽ እጠቀማለሁ። ፎሮፎር ምናምን እንዳሳክከኝ ለፀጉራችን color ያው ከዚህ በፊት እንደገለጽኩላችሁ ሎሚ ቪታሚን ሲ አለው እና በጣም አሪፍ ነው፣ አስፈላጊ ነው። ሎሚ መጠቀም አለብን። ፎሮፎር ምናምን ፀጉራችን የሚያሳክካቸው ከሆነ የፀጉራችሁ color እንዲያምር ያድርገዋል። ፎሮፎርም እንዳያሳክካቸውም እነዚህ ነገሮችን ያስወግዳል ማለት ነው። እና አሁን አቮካዶ በጣም የበሰለ መሆን አለበት። እንደምታዩት በጣም የበሰለ ነው አቮካዶ ማለት ነው። ሌላ ደግሞ ቅባት ትንሽዬ እጨምርበታለሁ። ይህን ቅባት ትንሽዬ እጨምርበታለሁ ማለት ነው። እናንተ የወይራ ዘይትም ትንሽዬ እኔ ስለማይስማማኝ ነው። የወይራ ዘይትም መጨመር ትችላላችሁ፣ ፀጉራችሁ ደረቅ እንዳይሆን። ከዛን አቮካዶና ሙዝን እልጠውና በማሽን ፍጭት አድርጓለሁ አንድ ላይ ማለት ነው። ሎሚም ደግሞ ትንሽዬ ቆርጬ ጭማቂውን እጠቀማለሁ ማለት ነው። አብረን የምናይ ይሆናል። አብራችሁኝ ሆኖ በጣም አሪፍ ውህድ ነው ይሄ ለፀጉራችን ተጠቀሙት። እሺ፣ በጣም ጥሩ ምግብ ነው። እንደምታዩት እዚህ እንግዲህ ሙዝና አቮካዶ በዚህ መልኩ ቆራርጬ አድርጌዋለሁኝ ማለት ነው። አሁን ምንድነው ትንሽ የማደርገው ሎሚ ያልኳችሁትን ቅባት ትንሽዬ coconut oil ልትጠቀሙ ትችላላችሁ እናንተ የፈለጋችሁ፣ ፀጉራችንን ደረቅ እንዳይሆን ብቻ ነው። ከዛ አሁን ምንድነው ፍጭት እናደርገዋለን እና ከጨማመርን በኋላ በዚህ መልኩ አድርገን ፍጭት እናደርገዋለን ማለት ነው። በዚህ መልኩ ሰርቼዋለሁኝ፣ ፈጭቼዋለሁኝ። አብረን እንየው። ይኸው እንግዲህ ውዶቼ እንደምታዩት ሲያምርህ በዚህ በኩል ሁሉንም አንድ ላይ ፈጭቾ ሆሆ ጠፋብኝ ፈጭቼዋለሁ ይህ ማለት ነው። እንደምታዩት እንደዚህ አድርገን ፈጭተን እንጠቀማለን። አሁን አብረን የምናይ ይሆናል። እንደዚህ አድርጌ የሚበቃኝን ያክል ከላዩ አንስቻለሁ። ያው አልኳቸው እኔ ከዚህ በፊት ለሁለት ሰው ነው የሰራሁት ማለት ነው። ይሄን ያክል ቀርቷል እና ለሁለታችን ይበቃል ማለት ነው። አሁን ምንድን ነው የቀረን? መቀባት ብቻ ነው የቀረን። እንዴት እንደምንቀባ አብረን ደግሞ የምናይ ይሆናል ውዶቼ። እስከ መጨረሻ ድረስ አብራችሁኝ ሆኖ እንደዚሁ ደግሞ like፣ subscribe፣ comment፣ share እያደረጋችሁ እኔ እህታችሁን አበረታቱኝ እላችኋለሁ። የኔ ውዶች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ስለመታ አበረታቱኝ እና ይሄንን ይመስላል።
እሺ ውዶቼ፣ አብረን አሰራሩን እንዳየነው አሁን ተመልሼ መጥቻለሁኝ። ምንድነው እንቀባለን ማለት ነው። በዚህ መልኩ ሰርቼዋለሁ ማለት ነው። ያው ወፍራምም አይባልም እንትንም ቀጭንም አይባልም፣ መካከለኛ በዚህ መልኩ ሰርተነዋል። አሁን ደግሞ እቀባለሁኝ። በጣም አሪፍ ምግብ ነው። አሪፍ treatment ነው ለፀጉራችን። እቤታችን ባለው ነገር ተጠቅመን ፀጉራችን መንከባከብ አለብን እና እንደዛ ነው። ያው እንደምታዩት አቮካዶና ሙዝ የሚበላ ነው። ፀጉራችን የሚጎዳ ነገር አይደለም። ለፀጉራችን በጣም አሪፍ ነው እላችኋለሁኝ። እንግዲህ አብራችሁኝ ሁኑ። አሁን ምንድነው እቀባለሁኝ ፀጉሬን። ውስጥ ውስጡን ዳሩንም በደንብ መቀባት አለብን። ደስ ሲል ቅዝቃዜው ምናምን በጣም ነው ደስ የሚለው። ይሄ በጣም አሪፍ ውህድ ነው ለፀጉራችን ማለት ነው። ውስጥ ውስጡን በደንብ እንዲበቃው እንዲገባ ወደ ውስጥ እንዲገባ አድርገን በደንብ መቀባት ይኖርብናል። ጫፍ ጫፉንም እንደዛው ከጀርባም እንደዛ ከኋላችን እንደዚህ ድፍለስ ስል ቅዝቃዜው እንዴት አባቱ ደስ እንደሚል። ታያችኋል። እንዴት ነው ቅቤ ስትቀቡ ምን አይነት ስሜት ነው የሚሰማችኋል? አይደል? ደስ ማለት የማቀዝቀዝ እንደዛ ልክ ቅቤ በሉት። አያችሁ፣ በጣም ነው ደስ የሚለው። እዚህ ፊት ለፊታችን ምናምን በዚህ በኩልም እንደዛው። እኔ በደንብ ካልቀባሁት ድፍልስ አድርጌ ካልተቀባሁ አይሆንልኝም እና እንደዚህ በደንብ አድርገን ጫፍ ጫፉንም ጫፍ ጫፉንም እንደዚህ በደንብ እያደረግን መቀባት ይኖርብናል። አያችሁ፣ በደንብ ካዳረስነው በኋላ እኔ ያው ፀጉሬ ስስ ነው፣ ብዙም አይፈጅም፣ ብዙም አይወስድም። ጫፍ ጫፉን በደንብ መቀባት አለብን። እንዴት ፍርዝ እንዳደረገ።
አሁን ደግሞ ማሳጅ በደንብ ማድረግ አለብን። እንደምታዩት ጫፍ ጫፉን በደንብ አድርጌ ቀብቼዋለሁ። ውስጥ ውስጡን በደንብ እንደዚህ ቆዳችን ውስጥ ዘልቆ እንዲገባ እንደዚህ ሲል እና ታውታላችሁ ለውጡ። እንዴት ነው? እና እንደዚህ እያደረግን በደንብ ማሳጅ ማድረግ አለብን። እንደምታዩትና በደንብ አዳርሰዋለሁኝ። ከኋላም እንደዛው እንዴት ነው? ከዛ ትንሽ እናበጥረዋለን። ያልተዋሃደበት ቦታ ራሱ እንዲዋሃድልን አያችሁ፣ ዛላው ራሱ ለስላሴው ፍርዝ ማለቱ እንደዚህ ሰርታችሁ ተጠቀሙ ባይ ነኝ እና ይህንን ይመስላል ውዶቼ። ከዛ 1 ሰዓት 2 ሰዓት አቆየዋለሁኝ። 2 ሰዓት አቆይቼ እታጠባለሁ ማለት ነው። በላስቲክ አስራለሁኝ እኔ በላስቲክ በደንብ አድርጌ አስራለሁ ማለት ነው። ያው ፀጉራችን ፊታችን ቢነካም ችግር የለውም። ይሄ አቮካዶና ሙዝ ነው። ለፀጉር የሚሰራ ለፊት የሚሰራ ለፊታችን ችግር አያመጣብንም ማለት ነው። እና እንደዚህ አድርገን በፌስታል ቤታችን ውስጥ ባለው ፌስታል እንትን ማለት እንችላለን። ጠቅልል አድርገን ለ2 ሰዓት እናቆይና ከዛ በኋላ እንታጠባለን ማለት ነው። የዛሬ ቪዲዮ በዚህ ላይ አበቃዋለሁኝ። ይሄንን ይመስል ነበረ። እንደምትወዱት እርግጠኛ ነኝ። ከወደዳችሁትም share፣ like፣ comment አድርጉልኝ እላችኋለሁ ውዶቼ። በሌላ ቪዲዮ ተመልሼ እስከምመጣ ድረስ መልካም ቆይታ፣ በሰላም እግዚአብሔር ያገናኘን። መልካም ቆዩልኝ።